ኢትዮጵያ በተባበሩት መንግስታት የጸረ ሙስና ኮንቬንሽን ወንጀለኞችን አሳልፎ ስለመስጠት የሚደነግገው አንቀጽ 44 ላይ የነበራትን ተአቅቦ ማንሳቷን ለተባበሩት መንግስታት የአደገኛ እጽና ወንጀል መቆጣጠሪያ ጽሕፈት ቤት ማስታወቋ ተነግሯል። አገሪቱ ለተባበሩት መንግስታት የአደገኛ እጽና ወንጀል መቆጣጠሪያ ጽሕፈት ቤት በአጽሮተ መጠሪያው NODC ለተባለው ጽሕፈት ቤት እንዳስታወቀችው የኮንቬንሽኑን አንቀጽ 44 አስመልክቶ ያላትን ተአቅቦ አቅርባ እንደነበር አስታውሳ ያቀረበችው ተአቅቦን ያነሳች መሆኑን ገልጻለች። በወቅቱ የኮንቬንሽኑ ምዕራፍ 3 ውስጥ የተመለከተውን የሙስና ወንጀልን ወንጀል አድርጎ መደንገግና ምዕራፍ 4 ማለትም ዓለም አቀፍ ትብብርን አስመልክቶ እንደ አውሮፓውያን አቆጣጠር ከ2010 እስከ 2015 ባለው ጊዜ የነበራትን አፈጻጸም ለገምጋሚ ሀገራት አቅርባ ያስገመገመች እንደነበር አስታውሳለች። በመሆኑም በግምገማው መሰረት ሀገሪቱ አንቀጽ 44 ላይ የነበራትን ተአቅቦ ያነሳች ሲሆን የፕሮቶኮሉን ድንጋጌዎች በሙሉ በማክበር ግዴታዎቿን እንደምትወጣም አረጋግጣለች። ኢትዮጵያ የተባበሩት መንግስታት የጸረ ሙስና ኮንቬንሽን አባል ሀገር በመሆን በኮንቬንሽኑ የተቀመጡ ድንጋጌዎችን ለመተግበር በፊርማዋ አጽድቃ ኮንቬንሽኑን የሀገሪቱ የሕግ አካል በማድረግ ከሚተገብሩ ሀገራት መካከል አንዷ መሆኗንም ይታወቃል። በትግራይ ክልል አስቸኳይ እርዳታ ለሚሹ ወገኖች እየተደረገ ያለው ድጋፍ ተጠናክሮ መቀጠሉን የክልሉ ጊዜያዊ አስተዳደር አስታውቋል። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ እንዳሉት አስተዳደሩ በክልሉ ስራውን በጀመረበት ወቅት የታጠቁ ግለሰቦችን ትጥቅ ማስፈታት፣ የተቋረጡ ህዝባዊ አገልግሎቶችን ማስጀመርና የክልሉን ካቢኔ አዋቅሮ ወደ ስራ ማስገባት ላይ ትኩረት አድርጎ ሲሰራ ቆይቷል። በተመሳሳይ አሁን ላይ አስቸኳይ እርዳታ ለሚሹ ወገኖች ሰብአዊ ድጋፎችን በሁሉም ስፍራዎች ተደራሽ ለማድረግ እየተሰራ እንደሆነም ተናግረዋል። በአሁኑ ወቅት በርካታ የክልሉ ነዋሪዎች በፍቃዳቸው ትጥቃቸውን ለጸጥታ አካላት እያስረከቡ ይገኛሉ ያሉት ዋና ስራ አስፈጻሚው ሸሽተው የነበሩ ሚሊሻዎችም ትጥቃቸውን አስረክበው በሰላም ወደ አካባቢያቸው እየተመለሱ መሆኑን ገልጸዋል። በወንጀል የማይፈለጉ የመንግስት ሰራተኞችም ወደ ስራ ገበታቸው መመለሳቸውን ጠቁመው የክልሉ ካቢኔም በትግራይ ክልል የሚንቀሳቀሱ ህጋዊ የፖለቲካ ፓርቲዎችን ባቀፈ መልኩ መዋቀሩን ጠቁመዋል። በሌላ በኩል በመሰረተ ልማት ላይ የደረሱ ውድመቶችን ወደ አገልግሎት በመመለስ በኩል በተለይ የኤሌክትሪክ አገልግሎት የሚሰጡ መስመሮች ላይ የደረሰው ጉዳት ከፍተኛ በመሆኑ አገልግሎቶችን በሁሉም አካባቢዎች በፍጥነት ማስጀመር አለመቻሉን ገልጸዋል። ይሁንና መስመሮቹን ለመጠገን ተደርጓል ባሉት ከፍተኛ ጥረት ከደቡብ ትግራይ ጀምሮ እስከ አዲግራት ድረስ የመብራት አገልግሎት ማስጀመር መቻሉን ገልጸው በቀጣይም አገልግሎቱን በሁሉም አካባቢ ለማስጀመር ጥረት እየተደረገ ነው ብለዋል። መረጃው የኢዜአ ነው። በኢትዮጵያ፣ ኬንያና ደቡብ አፍሪካ ያለውን አዳጊ የገበያ ዕድል ሀገራቱ በትብብር መጠቀም የሚያስችላቸውን የቴክኖሎጂ ኢንቨስትመንት ለማከናወን አሜሪካ የ2.1 ቢሊዮን ዶላር በጀት መበጀቷን ገልጻለች። የአሜሪካ መንግስት ይህንን በጀት ያጸደቀው በዓለም አቀፍ የልማት ፋይናንስ ተቋሙ በኩል ሲሆን ኢንቨስትመንቱ በሶስቱ ሀገራት እያደገ መጥቷል የተባለውን የገበያ ዕድል በጋራ መጠቀምን ታሳቢ ማድረጉንና በዚህም ሀገራቱ ተጠቃሚ እንዲሆኑ የሚያስችል መሆኑን TheEastAfrica.com አስነብቧል። የአሜሪካ ዓለም አቀፍ የልማት ፋይናንስ ተቋም በአፍሪካ፣ በምስራቃዊ አውሮፓ፣ በህንድ ውቅያኖስ፣ በላቲን አሜሪካና በመካከለኛው ምስራቅ አካባቢ አዳጊ ገበያዎችን በስፋት መጠቀም የሚያስችል የኢንቨስትመንት እቅድ በቅርቡ ማጽደቁ ይታወሳል። ተቋሙ ከሰሃራ በታች ላሉ የአፍሪካ ሀገራት የቴሌኮም ግንኙነት፣ የመረጃ ማዕከል ግንባታና የኢንተርኔት መረብ ግንኙነት ማሻሻያ ግንባታ የሚውል የ800 ሚሊዮን ዶላር ድጋፍ እንደሚሰጥ ማመልከቱንም የዜና ምንጩ ጨምሮ አስነብቧል። በሌላ ዜና በኦሮሚያ ክልል 6 ዞኖች ውስጥ ለሁለተኛ ጊዜ የተከሰተውን የአንበጣ መንጋ ለመከላከል በአውሮፕላን የታገዘ የኬሚካል ርጭት እየተካሄደ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። የአንበጣ መንጋው የተከሰተው በክልሉ ሁለቱ የባሌ ዞኖች ምስራቅ ሐረርጌ፣ አርሲ፣ ጉጂና ቦረና ዞኖች ውስጥ ሲሆን መንጋው በአርሶ አደሩ ምርት ላይ የከፋ ጉዳት ሳያደርስ ለመቆጣጠር በአውሮፕላን የኬሚካል ርጭት እየተካሄደ ነው ተብሏል። በዚህም 3 ኬሚካል የሚረጩና አንድ የአሰሳ ስራ የሚያካሂዱ አውሮፕላኖች ወደ አካባቢው ተልከው እስካሁን ከ20 ሺህ ሊትር በላይ ጸረ አንበጣ ኬሚካል ጥቅም ላይ መዋሉ ተነግሯል። በክልሉ በተከሰተው የአንበጣ መንጋ እስካሁን የደረሰው ጉዳት በባለሙያ ተጠንቶ ወደፊት የሚገለጽ መሆኑንም ሰምተናል። ዘገባው የኢዜአ ነው።
ኢትዮጵያ ከ MICE ኢንዱስትሪው ወይም እንደ ስብሰባ፣ ኮንፈረንስና ኤግዚቢሽንን ከመሳሰሉ ሁነቶች ልታገኝ ከምትችለው ገቢ በትንሹ 2.9 ሚሊዮን ዶላር በኮቪድ-19 ወረርሽኝ ምክንያት ማጣቷ ተነገረ። ይህ የተነገረው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በሀገሪቱ ንግድና ኢንቨስትመንት እንዲስፋፋ በሚል ከንግዱ ማህበረሰብና ከሚመለከታቸው አካላት ጋር ባደረገው የፓናል ውይይት ላይ ሲሆን፣ ሀገሪቱ በዘርፉ ከውጭ ምንዛሬ ልታገኝ የሚገባትን ከፍተኛ ገቢ በማጣቷ መንግስት በሚፈለገው መልኩ በፖሊሲ፣ በሕግና ደንብ የሚተዳደር የንግድ ሁኔታን መፍጠር እንዳለበት ተገልጿል። የ MICE ኢንዱስትሪ ወይም እንደ ስብሰባ፣ ኮንፈረንስና ኤግዚቢሽንን ከመሳሰሉ ሁነቶች የሚገኝ ገቢ ለአንድ ሀገር ኢኮኖሚ ማደግ የሚያበረክተው አስተዋጽኦ ከፍተኛ መሆኑን የሌሎችን ሀገራት ተሞክሮ በመመልከት መረዳት እንደሚገባና ኢኮኖሚውን መልሶ ለማነቃቃት መሰራት እንደሚኖርበትም ተመልክቷል። በሌላ በኩል የኮቪድ-19 ወረርሽኝን ባገናዘበ መልኩ ኤግዚቢሽኖች ተመልሰው የሚከፈቱበትን ሁኔታዎች ማመቻቸት እንደሚገባ የተገለጸ ሲሆን፣ በአዲስ አበባ ብቻ ከ700 በላይ event organizer ኦች እንዳሉና በኤግዚቢሽኖች ሙሉ ለሙሉ መቋረጥ የተነሳም ከፍተኛ ጉዳት እንደደረሰባቸው በማመልከት ተያያዥ ስራዎችን ሲሰሩ የነበሩ በርካታ ዜጎችም ስራ አጥ መሆናቸው ተጠቁሟል። አሁን ላይ የኮቪድ-19 የሕክምና ማዕከል የሆነው ሚሊኒየም አዳራሽ እንዲሁም የአዲስ አበባ ኤግዚቢሽን ማዕከል ለሌላ አገልግሎት መዋላቸውም ለዘርፉ ትልቅ ጉዳት መሆኑን በመጠቆም መንግስት የኤግዚቢሽን ማሳያ ቦታዎችን እንዲሁም በአጠቃላይ ለዘርፉ ማነቆ የሆኑትን በተለይም የውጭ ምንዛሬ፣ የኢንቨስተሮች ማበረታቻ እንዲሁም የጉምሩክ ስርዓት ጉዳዮች ላይ አትኩሮት ሊሰጥ እንደሚገባ ተጠይቋል። የሄሎ ታክሲ እህት ኩባንያ የሆነው ሄሎ መኪና አዳዲስና የምርት ዘመናቸው ቅርብ የሆኑ ተሽከርካሪዎችን በ30% ቅድመ ክፍያ ለተጠቃሚዎች ለማቅረብ ተዘጋጅቻለሁ ብሏል። ሄሎ መኪና አዲስና ያልተነዱ ተሽከርካሪዎችን በአንድ ጊዜ ለመግዛት የሚጠየቀው ገንዘብ ከባድ በመሆኑ ገዢዎች የቅድሚያ ክፍያ 30% በመክፈልና ቀሪውን 70% በ7 ዓመት ጊዜ ውስጥ በመክፈል ለግልና ለድርጅት የሚያገለግሉ መኪኖችን እንዲገዙ ለተጠቃሚዎች ማቅረቡን ገልጿል። ከዚህ ቀደም ወደ ሀገር የሚገቡ ተሽከርካሪዎች ከሚመጡበት ሀገር ለብዙ ጊዜ የተነዱና የምርት ጊዜያቸውም የቆየ በመሆኑ ገዢዎች ለፍተው ጥረው ባገኙት ሀብት ተመጣጣኝ ያልሆነ ተሽከርካሪ ሲገዙ እንደቆዩ ያነሱት የሄሎ መኪና መስራች አቶ ዳንኤል ዮሐንስ አሁን የሚገቡት ተሽከርካሪዎች የካርበን ልቀታቸው ዝቅተኛ የሆነና የምርት ዘመናቸውም የቅርብ መሆኑን ተናግረዋል። ተሽከርካሪዎቹን ለማግኘት በሄሎ መኪና ቢሮ በአካል በመገኘት በመመዝገብና የደቡብ ግሎባል ባንክ የ30% ቅድሚያ ክፍያ በመክፈል ማግኘት እንደሚችሉም ሰምተናል። አሁን ላይ ሄሎ መኪና ለሽያጭ ያዘጋጃቸው 1500 ያህል ተሽከርካሪዎች እንዳሉትም በዚሁ ወቅት ተገልጿል። አሁን ደግሞ የራሳችን ጉዳይ የሆነውን የሳተላይት ለውጥ መረጃ ነው የምንነግራችሁ። ቀደም ብለን ስናስተዋውቃችሁ በነበርነው መሰረት ጣቢያችን ኢቢኤስ ቴሌቪዥን ሙሉ ለሙሉ የኢትዮጵያውያን ሆኖ በተሰየመው ኢትዮሳት ላይ ብቻ የሚታይ መሆኑን ልናስታውሳችሁ እንወዳለን። በመሆኑም ከነገ ታህሳስ 23 2013 ዓ.ም አንስቶ አሁን እየተከታተላችሁ የምትገኙትን የኢቢኤስ አዲስ ነገር የዜና መጽሔታችንን ጨምሮ ተወዳጆቹን የኢቢኤስ ፕሮግራሞች ለመመልከት የዲሽ ሳህኖቻችሁን ወደ ሳተላይት NSS 12 57 degree east፣ frequency 11 15፣ polarization horizontal፣ symbol rate 45,000 ላይ በማድረግ ልታገኙን ትችላላችሁ። በነገራችን ላይ ተመልካቾቻችን፣ ከፊታችን የሚከበረውን የገና በዓልን አስመልክቶ ጣቢያችን ለእናንተ ልዩ ልዩ ፕሮግራሞችን አሰናድቷል። ታዲያ እነዚህን ልዩ የበዓል መሰናዶዎቻችንን ለመከታተል ይቻሉት ዘንድ የእኛ የኢትዮጵያውያን የሆነውን ኢትዮሳት እንዲቀላቀሉ እንጋብዛለን። ከጣቢያችን ኢቢኤስ በተጨማሪም በርካታ የሀገር ውስጥና ዓለም አቀፍ ጣቢያዎች እንዲሁም የኢትዮጵያ ኦርቶዶክስ፣ የካቶሊካውያን፣ የወንጌላውያንና የሙስሊም እምነት ተከታዮች የመንፈሳዊ ፕሮግራሞችን በዚሁ አንድ ሳተላይት መስመር ላይ እንደሚገኙም ልናስታውሳችሁ እንወዳለን።